አንዳንድ ሰዎች ምን ይላሉ? በ civil right movement ስለሆነ፣ ያንን ሀሳብ ለማንጸባረቅ ስለሆነ ማርቲን ሉተር ኪንግ እና ማልከም ኤክስን ለመወከል ነው የሚሉ ሰዎች አሉ። ማርቲን ሉተር ከፕሮፌሰሩ ጋር ይገናኛል። በሰላም ያምናል። በሰላም እናምጻለን፣ እኛም ጥቁሮች ሰው ነን፣ ስለዚህ እንደ ሰው አክብሩ ነው። ማልከም ደግሞ no, no, no፣ እኛም ሰላም እንፈልጋለን፣ ግን ይህን ሰላም አንዳንድ ጊዜ violent በመሆን፣ በመጣላት፣ በመበጥበጥም ልናመጣው እንችላለን ብሎ የሚያምን ሰው ነው እና እነዚህ ሁለቱ ለመወከል ነው ተብሎ ይታሰባል። ይህን የምታዩ ሰዎች ካላችሁ፣ እኔ እንግዲህ person ከተሳሳትኩ ታርማለሁ። አንዳንድ ጊዜ በጣም extreme የሆነ ነገር ስትናገሩ፣ ሀሳባችሁን ሳይሆን ሰውየውን መቃወም ስትጀምሩ የጠላችሁትን ሰው እንዳትሆኑ ተጠንቀቁ። ምንድነው የክፋቱ መሰላችሁ? የእውነት ይሄ መልእክት ለሚያስፈልጋቸው፣ እናንተ ይዛችሁት የተነሳችሁት ሀሳብ የሚያስፈልጋቸውን ሰዎች ነው የምታጎሳቁ። እናንተ one way or another ትጠቀማላችሁ። Social media ላይ ካላችሁ attention እያገኛችሁ ነው። የምር አንዳንዴ እናንተ የምታነሱት ይሄ basic የሚባለውን concept የምታነሱት ነገር የሚመለከታቸውን ሰዎች ትይዛችኋላችሁ። ለምን? ምክንያቱም ከዚህ በኋላ እንደናንተ አይነት ሀሳብ የሚያነሳ ሰው በቃ እንደ እሷማ እንትና ጠል ነው፣ እሷማ እንትና ይጠላል። ይሄ በነገራችን ላይ በዛ ብቻ አይደለም፣ በሃይማኖትም ሄዶ የሆነ ሰዓት ላይ በጣም መጥፎ ነገር ውስጥ እንደገባ ታያላችሁ። Hey guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ፊራ ነኝ። ዛሬም ሳምንቴን ጠብቄ እንዲሁ ካነበብኩት አዲስ ሀሳብ share ላደርጋችሁ መጣሁ። ሳምንት አሪፍ እየሄደ ነው። ክረምት አሪፍ ይዞናል። ፈተና አሪፍ አሪፍ ሄደ። 12ቶች hopefully ጥሩ ነበር ብዬ ተስፋ አደርጋለሁ። So በዛሬ ቪዲዮአችን ላይ እንግዲህ ሰሞኑን social media ላይ መነጋገሪያ የሆነን ሀሳብ share አደርጋችኋለሁ። እንግዲህ ሁሉም ሰው በተለያየ መንገድ የተለያየ ሀሳብ ሲያወራበት ሰምቻለሁ እና እንደው እኔስ ምን አስባለሁ ብዬ የማስበውን ነገር share ላደርጋችሁ ነው የመጣሁት። So ሀሳቡ ላይ በተለያየ መንገድ reflect እናደርግበታለን። ግን ወደ ቪዲዮ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት መጽሐፍና መጽሐፍ related የሆኑ ሀሳቦችን የምናነሳበት ቻናል ነው። So እንደዚህ አይነት ሀሳብ፣ እንደዚህ አይነት content ከተመቻችሁ subscribe በማድረግ እንዲሁም የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። ሳምንታዊ እንደዚህ አዳዲስ የሆኑ ፕሮግራሞችን፣ አዳዲስ የሆኑ ሀሳቦችን ታገኛላችሁ። So ወደ ቪዲዮ ልመለስ። ሰሞኑን እንግዲህ እንደምታውቁት social media ላይ በተለይ ከ feminism ከ feminist movement ጋር የተገናኘ በጣም ብዙ ሀሳቦች ሲነሱ እያየሁ ነበርና እንደው በመጀመሪያ ወደ ሀሳቤ ከመግባቴ በፊት እንደዚህ አይነት ነገሮችን one way or another mature በሆነ መንገድ ሁለት ተቃራኒ ሀሳብ ያለው ሰው ተቀምጦ respectfully፣ ስሜታዊ ሳይሆን ሀሳቡን እንዲነጋገር እንደዚህ አይነት platform ኦችን create እያደረጋችሁ ያላችሁ ሰዎች ይህን ቪዲዮ እንደምታዩት ተስፋ አደርጋለሁ። እንደው more ብትጨምሩበት፣ ብትቀጥሉበት ደስ ይለኛል። Because እንደዚህ የተለያዩ ሀሳቦችን ቁጭ ብሎ የሚከራከር ሰው እንግዲህ ለሚከራከረው ሰው ብዙ ይጠቅማል ብዬ አላስብም። አንዱ ሁሉም ሁለቱም የራሳቸው አቋም ስላላቸው፣ ግን ቁጭ ብሎ ለሚሰማው ሰው የሆነ ነገር ይሰጠዋል እና አንዳንዴ እይታችሁ እንድታሰፉ ይረዳችኋል። So በዚህ ጀምሯችኋል፣ ሌላም ሀሳቦችን እየጨመራችሁ በደንብ አስፉት። በጣም አሪፍ የሆነ ስራ እንደዛ ማለት እንዳለብኝ ይሰማኛል። So ሰሞኑን social media ላይ፣ ቲክቶክ፣ ዩቲዩብ ላይ ፌሚኒዝም የሚለው ሀሳብ በጣም እየወጣ ነበርና አንዳንዶች ከዛ ሀሳብ ጋር የተገናኘ በጣም extreme የሆነ ነገር ሲያወሩ እየሰማሁ ነበር። I don't know እንግዲህ ስሜታዊ ሆነው ይሁን ወይ የምር አቋማቸው ሆኖ ይሁን I don't know። እና እንደዚህ አይነት ከባድ የሆኑ ነገሮች ምናልባት ለጊዜው ተነግሮ ሊያልፉ ይችላሉ። ግን አሁን ሳይሆን effect ኣቸው ምናልባት ከ10 ከ15 ዓመት በኋላ ይታያል ብዬ ተስፋ አደርጋለሁ። Because እንግዲህ ከተሳሳትኩ ታርሙኛላችሁ። ይህ movement ይቆማል ብዬ አላስብም፣ ይቀራልም ብዬ አላስብም። የራሱ የሆነ character ስላለው ይቆማል ብሎ ከሚያስቡ ሰዎች መሀል አይደለም። So የዛሬ 10 15 ዓመት culture ኣችንን at some point shape ስለሚያደርገው እንደው ገና መጀመሪያው ላይ፣ ገና ምንጩ ላይ የሆነ ነገር shape ከሰጠነው፣ የሆነ ቅርጽ ከሰጠነው hopefully ጥሩ ሆኖ ይሄዳል ብዬ አስባለሁ። እነዚህን ቪዲዮዎች ሳይ፣ አንዳንድ ሰዎች ከባድ የሆነ ነገር ሲናገሩ ሳይ አይምሮዬ ላይ አንድ የ movie character እየመጣ ነበር እና እንግዲህ directly relate ያርግ አያርግ ባላቅም እኔ relate ያደረኩበትን መንገድ ልንገራችሁ። እርግጠኛ ነኝ ማግኔቶ የሚባለውን character ታውቁታላችሁ ብዬ አስባለሁ። ማግኔቶ የ X-Men series ላይ ማለት ነው። Comic መጽሐፎቹም ላይ፣ በተለይ ፊልሞቹም ላይ ታውቁታላችሁ ብዬ አስባለሁ። ማግኔቶ ማለት ላላወቃችሁት፣ ፊልሙ ላላያችሁት ወይ ደግሞ ለረሳችሁት ብዙ ጊዜ ጠላት ሆኖ የሚሰራው character ነው። ብረት የሚታዘዙለት እንደዚህ አይነት character ያለው ሰው ነው እና የእሱን ታሪክ እንግዲህ ለብቻ የራሱ series አለው። Check ብታደርጉት ታሪኩን ማግኔቶ ተብሎ ተጠራ እንጂ በኋላ መጀመሪያ ስሙ ኤሪክ ነው። Still ስሙ ኤሪክ ነው። ግን እንዴት ነው የራፐሮች የእንትን ስም እንደሚባል፣ የ stage ስም እንደሚባለው የእሱ የምን ስሙ እንደምንለው አላውቅም። ብቻ ስሙ ማግኔቶ ነው። የመጀመሪያ ስሙ ኤሪክ ነበር እና የተወለደው በሆሎኮስት ዘመን ነው። ሆሎኮስት ማለት ናዚዎች የእስራኤልን ሕዝብ ሰብስበው በጅምላ ሲጨፈጭፉበት የነበረ moment ላይ ነው እና በዛ moment ላይ የተወለደ ሰው ነው። የተወለደው ደግሞ ከእስራኤል ቤተሰብ ነው። ደግሞ የተወለደው ደግሞ ይሄ ሆሎኮስት የነበረበት ቦታ ላይ ነው እና ቤተሰቦቹ እንደተያዙ ታያላችሁ ፊልሙ ላይ። በጣም አጀማመሩ ትንሽ የሚያሳቅቅ አይነት አጀማመር ነው እና ቤተሰቦቹ ተያዙ። መያዝ ብቻ አይደለም፣ አይኑ እያየ ቤተሰቦቹ እንደተገደሉ ፊልሙ ላይ ታያላችሁ። እሱም ደግሞ እንደው አምልጦ እንጂ፣ ከሆሎኮስት አምልጦ እንጂ እሱም እጣ ፈንታው እንደዛ ነበር። ግን ከዛ እንደተረፈና የናዚዎች የ concentration camp ውስጥ እንደገባ ታያላችሁ። እዛ አስገብተው ያሰቃዩቸው ነበር። በጣም ልጅ በሆነ አይምሮ እያየ ያደገው በጣም የሚያስጠላ ነገር ነው። ሰዎች አጠገቡ ይሞቱ ነበር። በጣም ከባድ የሆነ ነገር ሲያደርጉባቸው ያየ የነበረ ልጅ ነው። ግን ምን ይሆናል፣ አንዳንድ ጊዜ ሲጨናነቅ ወይ ደግሞ በጣም trauma ውስጥ ሲገባ፣ አይምሮ ከልክ በላይ ጭንቀት ውስጥ ሲገባ ድንገት አጠገቡ ያሉ ነገሮች ሲንቀሳቀሱ ታያላችሁ። እንግዲህ ፊልሙን somehow review ለማድረግ እየሞከርኩ ነው። ድንገት አጠገቡ ያሉ ነገሮች፣ በተለይ ደግሞ ብረቶች ሲንቀሳቀሱ ያልና በጣም ሲጨናነቅ ብረት ይንቀሳቀሳል። አጠገቡ ያሉ ብረቶች ሲንቀሳቀሱ ከፍ ዝቅ ሲሉ ታያላችሁ። በጊዜ ሂደት ይሄ ልጅ ምን discover ያደርጋል? ብረቶችን ወይ ደግሞ ከ metal ጋር የሚገናኙ ነገሮችን control የማድረግ አቅም እንዳለው እያየ ይመጣልና እንደዚህ አይነት trauma ውስጥ ሲገባ የሆነ ሰዓት ላይ control እያደረገው፣ ስሜቱን እየተቆጣጠረ እንዴትም ብሎ ያችን ኃይሉን ተጠቅሞ ከናዚዎች concentration camp እንዳመለጠ ታያላችሁ። እንግዲህ ልጅ እያለ አይምሮ ውስጥ የተሳለውን ነገር ይዞ አዲስ አቅም፣ አዲስ super power ይዞ እንደወጣ ታያላችሁ። እና ልጅ እያለ እንደው ምንድነው አቋም፣ ምንድነው የምታስበው ብላችሁ ብትጠይቁት ሰውን የሚረዳበት መንገድ በዛም ዘመን የነበረ የተረፉ ሰዎች ብዙ ጊዜ ሲያወሩ አይታችሁ ከሆነ ሰዎች ሁለት ሁለት ናቸው። ወይ good person አለ ወይ good people የሚባሉ አለ፣ ከዛ bad people የሚባሉ ሰዎች አሉ። ጥሩ ሰው አለ፣ መጥፎ ሰው አለ። ስለዚህ እሱ እድሜ ልኩን ከጥሩ ሰዎች ጋር ሆኖ እንደተጎሳቆለ ስለሚያይ ከሱ ፈርጠም ያለ ሰው ሲያይ ይቃወማል። ሁል ጊዜ አቋሙ እንደዛ ነው። ሁሌ ደካማ የሚባሉ ሰዎችን protect ያደርጋል። በቃ ከልጅነቱ ጀምሮ የገነባው እሱ ነው። ግን ይሄ ነገር ብዙ አልቆይም፣ ቀስ እያለ ይቀየራል። መቼ ነው የተቀየረው? ፊልሙ ይሄዳል። የሁለተኛ ዓለም ጦርነት ካበቃ በኋላ አድጓል። ሰላም የሆነ ህይወት እየመራ እንደሆነ ታያላችሁ። አቅሙን somehow master እያደረገ ነው። አነስ ያለች ገጠራማ ከተማ ውስጥ ነው የሚኖረው። እሱ ራቅ ብሎ ከቤተሰቡ ጋር ነው የሚኖረው። አግብቷል። አንድ ሴት ልጅ አለው። በቃ እንዴት ነው በቀል የሚባለውን ነገር ትቶ ብቻ ግን አንድ ነገር አይችልም። Good ና bad የሆኑ ሰዎች መሀል ብዙ ጊዜ እንደሚገባ ታያላችሁ። የነበረው character እሱ እና ተደብቆ እየኖረ አንድ ቀን ሰው እያየ ይህንን metal ወይ ነው ብረትን የመቆጣጠር አቅሙን ያወጣል፣ ያሳያል። እና እንግዲህ በዛ ዘመን ለነበረ ሰው ይሄ ለየት ያለ ነው፣ ወይ እርግማን ነው ወይ የሆነ የተለየ ሰው ነው። ብቻ ግን society ው የማይቀበለው አይነት ሰው፣ ለረጅም ጊዜ እዛ የኖረ ሰው ይህን super power ሲያሳይ ያሳየበትን reason ነግሬያችኋለሁ። ያንን አዩና ማፊያዎች ተሰብስበው እሱንና ቤተሰቡን ሊያጠፉ መጡ። እሱ ወጣ፣ ሊያናግራቸው ሞከረ፣ ምንም ሊሆን አልቻለም። ሰው ለእሱ የመጡት ሰዎች እሱን ሳይሆን እሱን ስተው ልጁን ይገሉበታል። Imagine ይሄ ሰውዬ ከልጅነቱ ጀምሮ አይምሮ ላይ የነበረ ነገር አለ። በዛ ንዴት ለመጀመሪያ ጊዜ እንግዲህ ፊልሙ ላይ ለመጀመሪያ ጊዜ ሙሉ ኃይሉን የተጠቀመው ያኔ ነው። ሙሉ ኃይሉን አውጥቶ እንደገደላቸው እንዳጠፋቸው ታያላችሁ። አንድ ሰው አልቀረም፣ አጠፋቸው። ሚስቱ ሁላ ደንግጣ እስክትሸሽ ድረስ ሚስቱ ሸሸችበት። ስትሸሽ ደግሞ መንታ ልጆችን አርግዛ ነበረ። እሱ ባያቅም ልጁ ሞታበታለች። አሁን ይሄ ሰውዬ ሌላ ሌላ አይነት mentality ሲያመጣ ታያላችሁ። ምን አይነት mentality ነው የሚያመጣው ካላችሁ ሰዎች ለየት ያለውንና አይቆጣጠሩትን ነገር ሁል ጊዜ against them እንደሚመጡ ወይ ደግሞ violent እንደሚሆንባቸው ወይ ሊያጠፏቸው እንደሚችሉ ማሰብ እንደሚጀምር ታያላችሁ። እንደሱ አይነት special የሆኑ ሰዎች፣ special power ያላቸው ሰዎች በፊልሙ መሰረት mutant የሚባሉ ሰዎችን ሰዎች ሊያጠፉ እንደሚፈልጉት እንደገባው ታያላችሁ። እና ከዛ በኋላ የነበረው mission good ና bad people አይደለም፣ ጥሩና መጥፎ ሰው አይደለም፣ የሰው ፍጥረትና ትንሽ ለየት ያለ super power ያላቸው ሰዎች ይሆናል። አሁን ለሁለት ከፈላቸው። ስለዚህ ምን መሆን ይጀምራል? Mutant የሆኑ ሰዎች የሆነ ለየት ያለ power ሲኖራቸው መንግስት እንኳን ስለሚፈራቸው በተቻለ መጠን ሊያጠፋቸው ነው የሚፈልገው። ለምን? ምክንያቱም እነዚህ ሰዎች ከተሰበሰቡ ሊያጠፏቸው የሰው ልጆችና እነዚህ ሰዎች በቃ ሁለት ሁለት የተለያዩ ጠላት group ኦች ተፈጥሯል። So ያለው አማራጭ ምንድን ነው? እነዚህ mutant የሚባሉ ሰዎች ከሰው ልጆች በላይ ሆኖ ነግሰው ሰው ልጆች ባሪያ ሆኖ መኖር አለባቸው። በቃ ይህንን አቋም ያዘ። የዛ ደግሞ ተቃራኒ የሆነ ሌላ character ታያላችሁ። ፕሮፌሰር የሚባለው ዊልቸር ላይ የሚሄደው ሰውዬ ማለት እሱም በ mutant ኦች ያምናል። Mutant ኦችን support በማድረግ ያምናል። እሱም ራሱ አንደኛ super power ያለው ሰው እንደሆነ ታያላችሁ። ግን የእሱ ideology እንዴት ነው? Mutant ኦች የራሳቸው community ቢፈጥሩና ማህበራዊ ስራ እንደሚባል የለም፣ እነሱ ኃይላቸውን ሰዎችን ለማዳን ቢጠቀሙ ከሰዎች ጋር በሰላም መኖር እንችላለን ነው የእሱ ሀሳብ። የማግኔቶ ሀሳብ ደግሞ no, no፣ እንደዛ አይደለም። ይኸው አንተን የሚመስል ሌላ ነገር እስኪፈጥሩ ድረስ ነው የሚታገሱ። አንተ የሚመስል ሌላ ነገር ከፈጠሩ በኋላ መልሶ ያጠፈዋል። እና ምንድነው ያለው አማራጭ? Violent መሆን አለብን። ይሄ ነው እንግዲህ ፍልስፍናው። ይሄ እንግዲህ አንዳንድ ሰዎች ምን ይላሉ? በ civil right movement ስለሆነ ያንን ሀሳብ ለማንጸባረቅ ስለሆነ ማርቲን ሉተር ኪንግ እና ማልከም ኤክስን ለመወከል ነው የሚሉ ሰዎች አሉ። ማርቲን ሉተር ከፕሮፌሰሩ ጋር ይገናኛል። በሰላም ያምናል። በሰላም እናምጻለን፣ እኛም ጥቁሮች ሰው ነን፣ ስለዚህ እንደ ሰው አክብሩ ነው። ማልከም ደግሞ no, no, no፣ እኛም ሰላም እንፈልጋለን፣ ግን ይህን ሰላም አንዳንድ ጊዜ violent በመሆን፣ በመጣላት፣ በመበጥበጥም ልናመጣው እንችላለን ብሎ የሚያምን ሰው ነው እና እነዚህ ሁለቱ ለመወከል ነው ተብሎ ይታሰባል። So ምን ይሆናል? በጊዜ ሂደት ማግኔቶ እንደሱ የሚያምኑትን ሰዎች፣ እንደሱ የእሱን ሀሳብ የሚቀበሉትን super power ያላቸውን ሰዎች ሰበሰበና ከእነሱ ጋር strong group ይፈጥራል። Against ሰው ከሰው ልጆች ጋር ጠላትነት ሲፈጥር ታያላችሁ። ለምን? ሰዎች ስልጣናቸውን መስጠት አይፈልጉም። ይሄስ ሰው ስልጣን ካለው ችግር ስላለው ሰው መገዛት አለባቸው ብሎ ያስብ ነበር። በጊዜ ሂደት ያስተሳሰቡ የሰው ልጆችን እያጠፋ እንደመጣ ታያላችሁ። ምን ያህል ነው ሄደው? በጣም extreme ሄደው መጨረሻ ምን እንደሆነ ታውቃላችሁ?
እሱ የሚጠላቸውን ናዚዎች ሌላ ናዚ ሆኖ ኮፒ እንዳደረገው ታያላችሁ። ልጅ እያለ ምን ጠላለህ ካላችሁ መጥፎ ሰዎች ጥሩ ሰዎችን ሲቃወሙ አይ ነበር ይላል። አሁንስ ያለው አቋም ምንድን ነው ካላችሁ መጥፎ ጥሩ የሚለውን ተዉት። የሰው ልጆች ለመገዛት እንደ ናዚ ያኔ ያየውን ነገር የጠላውን ነገር ራሱ ኮፒ ሲያደርግ ታያላችሁ። ለምንድን ነው ይህን ሀሳብ የምታወራው እስካሁን ድረስ ታግሳችሁ ከሰማችሁ? አንዳንድ ጊዜ አንዳንድ ideology ን በጣም ከባድ በሆነ መንገድ push ስታደርጉት ሀሳብን ከመሞገት ወይ ሀሳብን ከመከራከር ሀሳቡን ያመጣውን ሰው መቃወም ወደሚባለው ሀሳብ ትገባላችሁ። ሀሳብ መቃወም ጤነኛ ነው። ሀሳቡን ያመጣውን ሰው መቃወም ስትጀምሩ ስራችሁ ከሀሳቡ ተለይቶ ሰውየውን attack ማድረግ ብቻ ይሆናል። እና ምንድነው ይህ ክፋቱ? በኋላ ትሄዱና የጠላችሁትን ሰው የጠላችሁትን character እንድትሆኑ ያደርጋችሁ። ለምንድን ነው ይህን የምለው? ይሄ movement አሁን ለዚህ movement ብቻ አይደለም። አሁን ከፌሚኒስት ተነስቼ ይሄን ሀሳብ ያሰብኩት በዛ ምክንያት ከዚህ movement ጀመርኩኝ እንጂ ይሄ movement የሚመስሉ ብዙ ብዙ አይነት movement ኦች አሉ። Real የሆነ ምድር ላይ ያለን የሆነ somehow ብዙ ሰዎችን ሊያስማማ የሚችል argument ይዛችሁ ሀሳባችሁ መከራከር ትታችሁ ሰውየውን መቃወም ስትጀምሩ at some point እናንተ የምትጠሉትን ሰው ኮፒ እንዳታደርጉ ተጠንቀቁ ለማለት ነው። በቃ ትልቁ ዓላማ ይሱ because ወደዛ ይሄዳል። በነገራችን ላይ ራሱን የቻለ ጥናት አለ። Extremist shift ልትሉ ትችላላችሁ፣ ወይ radical mirror effect ወይ ደግሞ revolutionary paradox ብላችሁ search ልታደርጉ ትችላላችሁ። እነዚህ ሶስቱም ጥናቶች ስለዚህ ነው የሚያወሩት። ሰዎች አንዳንዴ ከመሬት ተነስቶ አይደለም፣ በነገራችን ላይ ከእውነተኛ real ከሆነ background ተነስቶ ነው። ከዛ ይነሱና ሀሳብ argue ከማድረግ፣ ሀሳብ ከመከራከር ይሄዱና የእነሱ ተቃራኒን ሀሳብ ከሚያመጣ ሰው ጋር beef personal የሆነ ጥል ውስጥ ይገባሉ። በጊዜ ሂደት ይሄ ነገር የጠሉትን ነገር ኮፒ እንዲያደርጉ ምክንያት ሲሆናቸው ታያላችሁ። So ይህን የምታዩ ሰዎች ካላችሁ እኔ እንግዲህ person ከተሳሳትኩ ታርማለሁ። አንዳንድ ጊዜ በጣም extremist የሆነ extreme የሆነ ነገር ስትናገሩ ሀሳባችሁን ሳይሆን ሰውየውን መቃወም ስትጀምሩ የጠላችሁትን ሰው እንዳትሆኑ ተጠንቀቁ። ምንድነው የክፋቱ መሰላችሁ? የእውነት ይሄ መልእክት ለሚያስፈልጋቸው እናንተ ይዛችሁት የተነሳችሁት ሀሳብ የሚያስፈልጋቸውን ሰዎች ነው የምታጎሳቁሉት። እናንተ one way or another ትጠቀማላችሁ። Social media ላይ ካላችሁ attention እያገኛችሁ ነው። የራሳችሁን content ይዛችኋል። One way or another ብዙ ትጎዳላችሁ ብዬ አላስብም። የሆነ side effect እንዳለ ሁሉ ግን የምር አንዳንዴ እናንተ የምታነሱት ይሄ basic የሚባለውን concept የምታነሱት ነገር የሚመለከታቸውን ሰዎች ትይዛችኋላችሁ። ለምን? ምክንያቱም ከዚህ በኋላ እንደናንተ አይነት ሀሳብ የሚያነሳ ሰው በቃ እንደ እሷማ እንትና ጠል ነው፣ እሷማ እንትና ይጠላል። ይሄ በነገራችን ላይ በዛ ብቻ አይደለም፣ በሃይማኖትም ሄዶ የሆነ ሰዓት ላይ በጣም መጥፎ ነገር ውስጥ እንደገባ ታያላችሁ። ይቻላል አንድ ላይ መኖር ብዬ አስባለሁ። ግን ሀሳብ ከመከራከር ሰውን ወደ መጥላት ከገባችሁ የጠላችሁትን ሰው እንዳትሆኑ ተጠንቀቁ፣ እንደ ወንድም። እና yeah, hopefully ሀሳቤ ግልጽ ነው ብዬ አስባለሁ። ምን ትላላችሁ? አንድ post ለቅቄ የተለያዩ ሀሳቦችን share እያደረጋችሁ ነበርና በተለይ ኢንስታግራም ላይ በጣም ብዙዎቻችሁ share እያደረጋችሁ ነበር። So what do you think? እስኪ ስለዚህ አሁን ስላወራሁት ነገር ያላችሁን ሀሳብ comment section ላይ አስቀምጡልኝ። እኔ በዚህ መንገድ አየዋለሁ። ቀጣይ ሳምንት እንዲሁ በሌላ ሀሳብ እንገናኛለን፣ በአዲስ ሀሳብ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት። Bye.